እግዚአብሔር ቤተሰቦች በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ክብር ለጌታ ይሁን። ጌታ ስለረዳን እንደገና እግሩ ስር ሆነን ቃሉን እንድንማር እድል ስለሰጠን ስሙ ይባረክ። የጀመርነውን ትምህርታችንን እንቀጥላለን። እንደ መንፈስ ፍቃድ መመላለስ በሚል የእግዚአብሔርን ቃል እየተማርን እንገኛለን። ዛሬ ሶስተኛ ሳምንታችን ነው። ሮሜ ምዕራፍ 8 ከቁጥር 1 እስከ 4 እናነብና ይህን የእግዚአብሔር እውነት ዛሬም ከእግዚአብሔር ዘንድ እንሰማለን፣ እንማራለን። እንደ መንፈስ ፍቃድ መመላለስ ሮሜ 8 ከ1 እስከ 4 መነሻ ጥቅሳችን እዛ ጋር ስለሆነ እሱን ሀሳብ በማንበብ እንጀምራለን። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛልና። ከሥጋ የተነሳ ስለ ደከመ ለሕግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ሥጋ ምሳሌ በኃጢአት ምክንያት ልኮ አድርጓልና። እንደ መንፈስ ፍቃድ እንጂ እንደ ሥጋ ፍቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በሥጋ ኮነነ ይላል። እንግዲህ እንደምታውቁት የሮሜ መጽሐፍ የአዲስ ኪዳን doctrine ወይም የእምነታችን መሰረት የያዘ ጠንካራ መልእክት የያዘ መጽሐፍ ነው። የሮሜ መጽሐፍ የሚነግረን የቤዛነት ውጤት፣ የክርስቶስ ሞት ውጤት ያስገኘልንን ሙሉ ክብር፣ ሙሉ ስጦታ የሚያስረዳ መጽሐፍ ነው። የመጀመሪያ ሳምንት ጊዜ ወስደን እሱን በጣም በስፋት አይተናል። ምዕራፍ 1፣ 2 እና 3 ሰው የተባለ ፍጡር በሙሉ ከኃጢአት የተነሳ ከእግዚአብሔር ፍርድ በታች ወድቋል የሚል ማስረጃ የሚያቀርብ ነው። ስለዚህ ከእግዚአብሔር ፍርድ በታች የወደቀ ሰው አሁን የሚያስፈልገው ስብከት መድኃኒት ነው እንጂ ትምክት አይደለም። አይ እኔ ጥቅስ የለኝም፣ ሕግ የለኝም የሚል ሕሊና አለ። ሕሊናው ራሱ የእግዚአብሔር ፍርድ ተገዢ ወይም በእግዚአብሔር ፍርድ በታች እንዳለ ይመሰክራልና አንተም እግዚአብሔር ክርስቶስ የላክልህ መድኃኒት ያስፈልጋል። አይ እኔ ደግሞ አይሁዳዊ ነኝ፣ ሕግ አለኝ የምትል ሕጉ አለ፣ ግን ሕጉን አልኖርክምና አንተም የእግዚአብሔር ፍርድ ይመለከታል። አንዱ ደግሞ እኔ moralist ነኝ፣ ይሄ ጨዋ የሚባል ሰው የማይናገር፣ የማይሳደብ፣ የማይጠጣ፣ የማይጨፍር፣ ምንም እንኳን ሰፈር ጨዋ ብትባልም ከእግዚአብሔር ጽድቅ አንጻር አንተም ከእግዚአብሔር ክብር ጎለሃልና የእግዚአብሔር ፍርድ በዛ ስር ወድቀሃል ብሎ ይህን ማስረጃ ያስቀምጣልና ሲዘጋው ምን አለ? 3:23 ሁሉም ኃጢአት ሰርቷል ከእግዚአብሔር ክብር። ስለዚህ ወንጌል ሲሰበክ አይመለከተኝም የሚል ሰው ምድር ላይ የለም ማለት ነው። ጨዋውም ይመለከታል። በጣም አስቸጋሪ ዱርዬ የተባለውንም ይመለከታል። ሃይማኖተኛውም ወንጌል ይመለከታል። ምዕራፍ 5 4 እና 5 ይህ የእግዚአብሔር ስጦታ በክርስቶስ ኢየሱስ ለሰው ልጅ የተሰጠው ድነት በነፃ የምንቀበለው በእምነት የምንቀበለው እንደሆነ ጳውሎስ መድኃኒቱና የመድኃኒቱን አቀባበል ምዕራፍ 4 እና 5 ላይ ያስረዳል። ስለዚህ ሰው ከዘላለም ፍርድ ከእግዚአብሔር ቁጣ መዳን የሚችለው ክርስቶስ በሰራለት ብቻ ነው። እሱ ደግሞ መቀበያው እምነት ይባላል የሚለውን ያስረዳል። እንግዲህ መጽሐፉን ሳይሆን እንደው የትምህርታችን መነሻው እንዴት እንደተነሳን ለማስታወስ ያህል ብቻ ነው። በእምነት ነው የምትቀበለው። እሱም በጸጋ እግዚአብሔር ከፍቅሩ የተነሳ የሰጠን መዳን ስለሆነ በእምነት ትቀበላለህ ብሎ እሱን ያስረዳል። የእሱን መቀበል ውጤቶችንም ከቁጣው በልጁ ሞት ከቁጣው እንደዳን ይቅርታ እንዳገኘን፣ በልጁ ትንሣኤ ደግሞ ሕይወት እንዳገኘን የጸጋውንም ስጦታና ትርፉንም ያስረዳበት ክፍል ነው። ታዲያ ይህ የወንጌል እውነት ሰው ምዕራፍ 4 እና 5 ጋር stuck ካደረገ የክርስቶስን ሙሉ የቤዛነት ውጤት ስለማያገኝ ምዕራፍ 6 ማርሽ ቀይርና በነፃ ተቀበላችሁ ስላልኩኝ እንደፈለጋችሁ ኑሩ ብያችኋለሁ ወይ? አላልኩም። ጸጋ ስለበዛ እንደፈለግን ኃጢአት እንስራ ትምህርት ብዬ አስተምሬያለሁ? በጭራሽ። ይልቁን ከክርስቶስ ጋር ከሞትንና ከክርስቶስ ጋር ከተነሳን አሁን የሚመለከተን ትምህርት ምን ይላል? በአዲስ ሕይወት ልንመላለስ ይገባል። ማንም ክርስቶስ አምኖ ዳግም የተወለደ፣ ከክርስቶስ ጋር በእምነት የተነሳ ሰው ከሰማይ አንድ ነገር ይጠበቅበታል፣ በአዲስ ሕይወት መመላለስ። ይህ ሕይወት ነው ምን የሚባለው? እንደ መንፈስ ፍቃድ መመላለስ። ክብር ለኢየሱስ ይሁን። ስለዚህ እንደ መንፈስ ፍቃድ መመላለስ ማሟያ ትምህርት ሳይሆን መሰረታዊ የክርስትና ትምህርት ነው። የክርስትና ሕይወት በዳግም መወለድ በመጽደቅ ይጀምራል። ስናድግና ስንጎለምስ በእግዚአብሔር ነገር፣ በቅድስና እግዚአብሔር በመምሰል፣ የኃጢአትን ኃይል በማሸነፍ፣ እግዚአብሔርን መስሎ በመኖር፣ ራስን በመግዛት በመኖር ይቀጥላል። ስለዚህ እንደ መንፈስ ፍቃድ መመላለስ ማንም ክርስቶስን አምኖ ዳግም የተወለደ ሰው የሚጠበቅበት ሕይወት እንደሆነ ነው መጽሐፉ የሚያስተምረን። ይሄ ነው የዚህ session ትምህርታችን፣ እንደ መንፈስ ፍቃድ መመላለስ ወይም በአዲስ ሕይወት መመላለስ። ታዲያ ይህ እውነት ከሆነና አሁን ሮሜ 8 ሲነበብ እንደሰማችሁ በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከሞትና ከኃጢአት ሕግ አርነት እንደሚያወጣ፣ ፈጽሞ አርነት አውጥቶ ፈጽሞ ነፃ እንደሚያደርግ፣ የኃጢአት ኃይል እንዳይገዛን፣ የኃጢአት ባሪያ እንዳንሆን፣ የኃጢአት ተገዢ እንዳንሆን፣ ይህ እግዚአብሔር በክርስቶስ የሰራው እኛን አርነት የሚያወጣ ከሆነ ትምህርቱ እንዴት፣ ሕጉ እንዴት ይሰራል፣ እንዴት ነው መንገዱ፣ እንዴት ነው አካሄዱ የሚለውን ነው ከእግዚአብሔር ቃል እየተማርን ያለ ነው። ስለዚህ በሁለተኛ ሳምንታችን ስንነሳ የዚህ አዲስ ሕይወት፣ የዚህ አዲስ አቅም፣ አዲስ ችሎታ፣ እግዚአብሔር መስሎ መኖር መነሻው ከተካፈልነው ዘር ብልጫ ነው የምነሳው። ከዚህ ካልተነሳን ውጤቱ ጋር አንደርስም። ታውቃላችሁ፣ መንፈሳዊ ነገር በሙሉ መንፈሳዊ መረዳት ይጠይቃል። ኃጢአት በክርስቶስ የመስቀል ስራ ይቅር ተባለልኝ። የኃጢአት ኃይል በሕይወቴ እንዳይገዛኝ በምን ላሸንፍ ብለን ብንጠይቅ ከተወለድሽበት ዘር፣ እግዚአብሔር ዳግም ሲወልደን ካካፈለን ዘር ብቃት በመነሳት ኃጢአት ማሸነፍ ይቻላል። ይሄ በስውር የሚሰበክ ስብከት ሳይሆን በግልጽ ለቅዱሳን የሚነገር እውነት ነው። ማስረጃዎቹን ስናነሳ አንደኛ ዮሐንስ ምዕራፍ 3 ቁጥር 9ን አነበብን። አንደኛ ዮሐንስ ምዕራፍ 3 ቁጥር 9 እንዲህ ይላል፣ ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም። አያችሁ፣ ነገሩ ከምን ጋር ይገናኛል? ከመወለድ ጋራ፣ ከተገኘንበት ዘር ጋር። ስለዚህ የኃጢአት ኃይል ማሸነፊያው ብቸኛ መንገድ የተገኘንበት ዘር ብቃት እንጂ የግለሰብ አቅም አይደለም። እንደው ጥልቅ የሆነ የስነ ምግባር ትምህርት አይደለም ይህን የሚያመጣው። ማንም ሰው ኃጢአት የሚባለውን ክፉ መንፈሳዊ ኃይል ማሸነፍ ከፈለገ የእሱ መነሻ መሆን ያለበት የተገኘበት ዘር ብልጫ። ይሄ ያልገባው ሰው ሁሉ ነገር ተቀብሎ እያለ እድሜውን በባርነት ይጨርሳል። መጽሐፍ ቅዱስ ሲናገር ልጅ ከተወለደበት ዘር ያን ዘር አውቆ በሱ ካላደገ ምንም እንኳን የሁሉ ወራሽ ቢሆን እንደ ባሪያ ነው የሚኖረው። ስለዚህ ብዙ ክርስቲያን ክርስቶስ ሰርቶ ጨርሶ ዳግም ወልዶን አዲሱን ዘር አካፍሎን እያለ በድካም፣ ባለመቻል፣ የማንፈልገው ኑሮ፣ የማንፈልገው ባርነት ስር የምንኖረው ካለማወቅ የተነሳ እንጂ አዲስ እኛ የምንፈጥረው ነገር የለም። ያ ዘር ብልጫ አለው። ዮሐንስ እንዳለ ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም። ይሄ ብቻ አይደለም፣ ኃጢአት ሊያደርግም አይችልም። ለምን ተብሎ ሲጠየቅ ዘሩ በሱ አለና። ያ ዘር new life ይሰጣል፣ አዲስ ህይወት ይሰጣል፣ አዲስ አቅም ይሰጣል፣ አዲስ ችሎታ ይሰጣል። የሚያስገርም፣ የሚያስደንቅ፣ ትላንትና የደከምን፣ የሰይጣን ባሪያ፣ የኃጢአት ባሪያ የነበርን በአዲስ ማንነት በአዲስ አቅም ማኖር የሚችል ዘር ነውና እሱን ከማወቅ የሚነሳ life ነው። ጌታችን ኢየሱስ ክርስቶስ ይሄን ጎላ አድርጎ ሲያስረዳ ማቴዎስ 11 ከ1 እስከ 14 ባለፈው እንዳነሳነው፣ ሰዎች በብሉይ ኪዳን ዘመን የተገለጠን የእግዚአብሔር አሰራር እጅግ እያጎሉ የአዲስ ኪዳኑን ባለመረዳት በማቅለል ወይም በመሸፈን ሲናገሩ ኢየሱስ እንዲህ አለ፣ በብሉይ ኪዳን ከተወለዱት ውስጥ አለ፣ ከሴት ከተወለዱት እንደ መጥመቁ ዮሐንስ ያለ አልተነሳም አለ። ክርክር የለም። ታላቅ ነቢይ ነው። ታላቅ አገልጋይ ነው። የብሉይ ኪዳንና የአዲስ ኪዳን መጨረሻ ሁለቱ border ሆኖ እንደ ድልድይ ያገናኘ አገልጋይ ነው አለ። በእኔ አዲሱ ፕሮግራም፣ በእኔ የጸጋ አሰራር፣ በእኔ የዳግም መወለድ አሰራር ግን ትንሹ ልጅ ከማን ይበልጣል? ከዮሐንስ ይበልጣል። ለምን? ዮሐንስ በዳግም መወለድ አይደለም ያገለገለው። ዮሐንስ አዲስ ሕይወት በመካፈል አይደለም ያገለገለው። ያገለገለው አገልግሎት የኩነኔ አገልግሎት ነው። ያገለገለው አገልግሎት የወዮ አገልግሎት እንጂ ሰውን transform የሚያደርግ፣ አዲስ ብቃት፣ አዲስ ማንነት የሚሰጥ ስላይደለ ኢየሱስ አለ፣ የአዲስ ኪዳኑ ክብር ከዮሐንሱ ትልቁ ዮሐንስ ትንሹ ልጅ ይበልጣል። ለምን? ዘር የምንካፈልበት፣ በስሙ ለሚያምኑ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው። እነዚህ ከወንድ ፍቃድ አልተወለዱም። ከማን ተወለዱ? ከእግዚአብሔር ተወለዱ። ስለዚህ የዳግም መወለድን የእግዚአብሔር ዘር ያለባቸው ኃጢአት ማሸነፍ ይችላል እና ይህን ዘር በማወቅ፣ በመረዳት፣ አቅሙን በማወቅ አዲስ ሕይወት መመላለስ እንደሚቻል እሱ ነበረ የተማርነው። ስለዚህ ይሄ ሰባኪ አስተማሪ የሚፈጥረው ሳይሆን ኢየሱስ ሰርቶ የጨረሰው ነውና የኔ ከኃጢአት ጋር በምናደርገው ውጊያ፣ በምናደርገው ትግል ደም እስከ ማፍሰስ ከኃጢአት ጋር አልተጋደላችሁም ይላልና በሕይወታችን እንዳይገዛን፣ በ life ኣችን እንዳይገዛን፣ በኑሯችን እንዳይገዛን፣ በእኛ ላይ ኃይሉ እንዳይሰራ የመነሻ spring ኣችን የተገኘንበት ዘር ሊሆን ይገባል ማለት ነው። ይህን ያህል ካልኩኝ ዛሬ የዚህ ብልጫ ያለው ዘር በሕይወታችን እንዲሰራ ከኛ የሚጠበቁትን ነገር ነው የማስተምራችሁ። ብልጫ ያለው ዘር፣ የቅድስናው ዘር፣ እንደ መንፈስ ፍቃድ እንድንመላለስ የሚያስችለን ዘር እንዲገዛብን ከኛ የሚጠበቁት ተግባራት አሉ። መጽሐፍ ቅዱስ የሚያዘንና እሱን ከእግዚአብሔር ቃል እናያለን። ዘሩ ጋር ችግር እንደሌለ ታውቃላችሁና ስለ ዘሩ quality መጽሐፉ ሲናገር አንደኛ ጴጥሮስ ምዕራፍ 1 ቁጥር 23 ምን ይላል? ከማይጠፋ ዘር፣ uncorruptible seed ማለት ዘሩ ጋር ችግር አለ ብለህ ተከታታይ ትምህርት እንዳታስተካከል፣ ዘሩ የማይጠፋ፣ የማይደክም፣ የማይበላሽ ዘር ነው ዘሩ። ስለዚህ እግዚአብሔር እኛን የወለደበት ወይም እኛን ያካፈለ life የሚጠፋ ችግር ያለበት ዘር አይደለም። ያዕቆብ 1:18 በእውነተኛ ቃሉ አስቦ ወለደን ይላል። መገኛችን እውነተኛ የሆነ ቃል ነው። ያ ቃል አይጠፋምና የበኩራት አይነት እንሆን ዘንድ ወለደን። ዘሩ ጋር ችግር የለም። ዮሐንስ 17:17 እንዲህ ይላል፣ አቤቱ ቃልህ እውነት ነው፣ በቃልህ ቀድሳቸው። የተወለድንበት ዘር እውነት ነው። ምን የሚያደርግ? የሚቀድስ። ዮሐንስ 15:3 ከሰማችሁት ቃል የተነሳ ንጹሐን ናችሁ። ቃሉ የሚያጥብ፣ የሚቀይር፣ የሚያነጻ ነው። ስለዚህ አንድ foundation ጥለን የምናልፈው ዘሩ ጋር ችግር የለም። ችግር ካለ ሰው ጋር ነው ያለው። መማር ያለበት ዘር ሰው ነው። ዘሩ perfect ነው። ዘሩ የሚገዛ ነው። ዘሩ ለውጥ የሚያመጣ ነው። ሰይጣን by the way ማንን ከፀሐይ በታች ይፈራል ካላችሁ፣ ዘሩ ገብቶት ራሱ ጋር የሚጠብቅና እግዚአብሔር ባለው መንገድ ዘሩን በሕይወቱ የሚያሰራ ሰው ብቻ ነው የሚፈራው። ክብር ለጌታ ይሁን። So አሁን እግዚአብሔር ጋር ጥያቄ የለብንም፣ ዘሩ ጋር ጥያቄ የለብንም። መማር ያለብን እኛ ነን። ኦ ዘሩ የማይጠፋ ከሆነ፣ ዘሩ የሚቀድስ ከሆነ፣ ዘሩ የሚያነጻ ከሆነ፣ ዘሩ እውነተኛ ከሆነ፣ ታዲያ ዛሬ አሁን ኃጢአት የሚባለው ክፉ ኃይል ለምን ይሰራል? ለምንድን ነው በእኔ የሚገዛው? ምን ላድርግ የሚለውን ከኢየሱስ መማር ያስፈልጋል ማለት ነው። እንግዲህ foundation ጥለናል። ሐዋርያው ሲያስተምር መሰረት ጥያለው፣ ቀጥሎ እዛ ላይ ገንቡበት እንዳለ ለትምህርታችን የቅድስና ምንጭ የዘሩ ብልጫ ነው። ዘሩ ደግሞ የማይበላሽ ነው። ታዲያ ምን እናርግ? ማቴዎስ 13 ጋር እንሂድና የዘሩን አጠባበቅ የዘሩን አደራረግ እንማራለን። ዮሐንስ ማነው ማቴዎስ ወንጌል ምዕራፍ 13 ከቁጥር 1 እስከ 23 በአንድ አቅጣጫ እንማራለን። በሚቀጥሉት ጊዜያቶች ደግሞ ሌሎች ላይ ከቁጥር 24 ጀምረውን ከቻልን እንጨምራለን። ኢየሱስ ታውቃላችሁ፣ እንደው ኢየሱስ አስተማሪያችን ቢሆን በጣም የማይሰለች፣ ደስ የሚል፣ simple ግን ዘላለማዊ እውነት የሚያካፍል ምሳሌዎችን በመጠቀም ነው የሚያስተምረውና እንዲህ ይላል እዚህ ቦታ፦ በዚያን ቀን ኢየሱስ ከቤት ወጥቶ በባህር አጠገብ ተቀመጠ። እርሱ በታንኳ ገብቶ እስኪቀመጥ ድረስ ብዙ ሰዎች ወደ እርሱ ተሰበሰቡ። ሕዝቡም ሁሉ በወደብ ቆመው ነበረ። በምሳሌ ብዙ ነገራቸው፣ እንዲህም አላቸው ይላል። ወደ ዝርዝሩ ከመግባቴ በፊት እንዲህ ብዬ ልናገር። የጌታ ዓላማ ሰውን ማዝናናት አይደለም። የጌታ ዓላማ ሰውን ካገኘ ከሰማይ ባመጣው የሚለውጥ ዘር ሰው እንዲቀየር ነው የእግዚአብሔር ዓላማ። ስለዚህ እግዚአብሔር እድል ሲሰጠን፣ እድሜ ሲሰጠንና እግሩ ስር ስንቀመጥ ግቡ እንድንቀየር ነው። ወዴት? የልጁን መልክ እስክንመስል ድረስ ከክብር ወደ ክብር፣ ከመረዳት ወደ መረዳት፣ ከኃይል ወደ ኃይል እንድንቀየር ነው እንጂ ባልሆነ motive፣ እግዚአብሔራዊ ባልሆነ ፍላጎት እግዚአብሔር ጋር እንድንቆይ የጌታ ፍቃድ አይደለም። አሁን እንደሰማችሁት ኢየሱስ የእግዚአብሔር ልጅ መልእክተኛው፣ ሕይወት ይዞ የመጣው፣ የአርነት መልእክት ይዞ ለሰው የመጣው ኢየሱስ ሰውን ሲያገኝ ሊያካፍለው የሚፈልገው ይህን የአርነት መልእክት ነውና ብዙ ሕዝብ ተሰበሰቡ። ሰው ከመብዛቱ የተነሳ ሰው እስኪጋፋ ድረስ ብዙ ነበረ ይላል። ታዲያ ኢየሱስ ታንኳ ላይ ወጣና ታንኳ ላይ ቁጭ ብሎ ያስተምራቸው ነበር ይላል። ኢየሱስ በዚህ ምዕራፍ ያስተማረው ትምህርት የተከተሉት ሰዎች ልብና ዝግጅት በዚህ ምሳሌ ውስጥ የሚታዩ ናቸው። ስለዚህ ማንም ሰው ኢየሱስን ስለተጋፋ ስለቀረበ ሳይሆን የመጣበት ልብና አፈላለጉ በሱ የሚመጣውን ለውጥ ይወስናል። እንዲህ አለ፣ እነሆ ዘሪ ሊዘራ ወጣ። እርሱም ሲዘራ አንዳንዱ በመንገድ ዳር ወደቀ፣ ወፎችም መጥተው በሉት። ሌላው ብዙ መሬት በሌለበት በጭንጫ ላይ ወደቀ፣ ጥልቅ መሬት ስላልነበረ ወዲያው በቀለ። ፀሐይ በወጣ ጊዜ ግን ጠወለገ፣ ስርም ስላልነበረው ደረቀ። ሌላው በእርሻ መካከል ወደቀ፣ እሾክም ወጣ አነቀው። ሌላው በመልካም መሬት ወደቀ፣ አንዱ 100፣ አንዱ 60፣ አንዱ 30 ፍሬ ሰጠ። የሚሰማ ጆሮ ያለው፣ I'm talking serious thing ነው። እየተጫወትኩ አይደለም። የግብርና ትምህርት አይደለም እያስተማርኩ ያለሁት፣ የሰማይ መልእክት ነውና ሊሰማ ብሎ የመጣ፣ ጌታን ሊናገረኝ ብሎ የመጣ ካለ ይስማ። የለውጥህ ምንጭ ከዚህ ዘር ጋር የተገናኘ ስለሆነ ይሄ ጆሮ ያለው ይስማ አለ ይላል። ደቀ መዛሙርቱም ቀርበው ስለምን በምሳሌ ትነግራቸዋለህ አሉት። እርሱም መልሶ እንዲህ አላቸው፣ ለእናንተ የመንግሥተ ሰማያት ምስጢር ማወቅ ተሰጥቷችኋል፣ ለእነርሱ ግን አልተሰጣቸውም። ላለው ይሰጠዋል ይበዛለትማል፣ ከሌለው ግን ያው ያለው እንኳን ይወሰድበታል። ስለዚህ እያዩ ስለማያዩ፣ እየሰሙ ስለማይሰሙ፣ ስለማያስተውሉ በምሳሌ እነግራቸዋለሁ።
መስማትስ ትሰማላችሁ አታስተውሉም፣ ማየትስ ታያላችሁ አትመለከቱም። በዓይናቸው እንዳያዩ በጆሮአቸው እንዳይሰሙ በልባቸው እንዳያስተውሉ ተመልሰው እንዳልፈውሳቸው የዚህ ሕዝብ ልብ ደንድኗል፣ ጆሮአቸው ደንቆሯል፣ ዓይናቸው ጨፍኗል የሚል የኢሳይያስ ትንቢት በእነርሱ ይፈጸማል። የእናንተ ግን ዓይኖች ስለሚያዩ ጆሮቻችሁ ስለሚሰሙ ብፁዓን ናችሁ። እውነት እላችኋለሁ ብዙዎች ነቢያት፣ ጻድቃን የምታዩትን ሊያዩ ተመኝተው አላዩም፣ የምትሰሙትን ሊሰሙ ተመኝተው አልሰሙም። By the way ይህ መልእክት Old Testament ላይ የተገለጠ መገለጥ አይደለም። ከዘር የተነሳ የሚመጣ ለውጥ፣ ከዘር የተነሳ የሚመጣ ይሄ glorious ክብር ያለው ህይወት አልነበረም በኪዳኑ ውስጥ። ስለዚህ ቀላል ነገር አይደለም የማወራው፣ ሃይማኖታዊ ነገር ሳይሆን life የሆነ ተጨባጭ የህይወት ለውጥ የሚያመጣ መልእክት ነው የምነግራችሁና ጆሮ ያለው እንዲሰማ። ሁልጊዜ እላለሁ እንግዲህ እንደ መጽሐፉ ስታስቡት ኢየሱስ ክርስቶስ the shortest ስብከት፣ አጭር ስብከት የሰበከበት ነው። ብዙ ህዝብ መጣ፣ ተጋፋ። መቼም ይሄ ህዝብ ከቤት ሲመጣ የሆነ issue ይዞ መጥቷል። የመጣው የራሱን ጉዳይ ይዞ ነው የመጣው እንጂ እግዚአብሔር አምላክ ለኔ የሚለውን የህይወት ቃል ሊሰማ ብሎ አይደለም የመጣው። ስለዚህ ሰው እግዚአብሔርን ሳይሰማ የእሱን ጥያቄ ብትመልስለት ምድር ላይ ጥያቄ ስለማያልቅ አድካሚ ተገልጋይ ነው የሚሆነው እንጂ እግዚአብሔርንም የሚጠቅም ሰፈር ሰውንም የሚጠቅም አይሆንም። ለዛ ነው መድረክ ላይ የእግዚአብሔርን ቃል ስናስተምር ሰውን የሚቀይር ነገር እንጂ ሰውን ጥገኛ የሚያደርግና ሁሌ ሱስ እንዳለበት ሰው ችግር ተኮር አፈላለግ የሚፈልግ ጉባኤ እንዳንፈጥር እውነት ልናወራ ይገባል። ሆዱን አሞት ሆዱን በእግዚአብሔር ኃይል የፈወስክለት ሰው እግዚአብሔርን እውነትና የነጻነት መልእክት ካልነገርከው ዛሬ ሆዱ ከዳነ ነገ ብሎ ራስ ምታት ይዞ ይመጣል። ስለዚህ ተከታታይ ሕክምናው ግን ኢየሱስ የእውነተኛ መዳን የሚሰጠው ለውጥ የሚያመጣውን እውነት ሊያስተምር ስለፈለገ ህዝብ ተኮር መልእክት አላስተማረም። እሱ ከሰማይ የመጣውን አመጣ። ግን ህዝቡ አንድም አልገባውም። ምሳሌ ነገራቸው፣ ጨረሰ። የሰማነውን በልቦናችን ያሳድርልን ብሎ ወደ ቤት ገባ። ደቀ መዛሙርት መጡና የዛሬው ትምህርት እንኳን ለህዝቡ ለእኛም አልገባንም፣ እባክህ አስረዳን ሲሉ ለእናንተ ስለተፈቀደ አስረዳችኋለሁ። ጌታን በንጹህ ልቦና፣ ጌታን በቀና ልቦና ለማይፈልግ ግን በምሳሌ ሊነገር ይገባል አለ። ለምን ሲባል ኢሳይያስም የተቸገረው እንደዚህ አይነት ጉባኤን ነው። እውነተኛ የእግዚአብሔር ቃል በሚነገርበት ቦታ ኖሮ የማይቀየር ሰው ካለ ራሱን መጠየቅ አለበት። እንዳልነው ዘሩ ችግር የለበትም። የእግዚአብሔር ቃል የሚለውጥ፣ የእግዚአብሔር ቃል የሚቀይር፣ የእግዚአብሔር ቃል ኃይል የሚሰጥ መንፈስ የሚያካፍል ነውና ስለዚህ ይህ ህዝብ ኢሳይያስ እንደነገረው ልቡ የደነደነ፣ ዓይኑ የተጨፈነ፣ ጆሮው የደነቆረ ህዝብ ነውና በምሳሌ ሊነገር ይገባል። ግን ያወራሁት ነገር ነቢያት መስማት የፈለጉት ያልሰሙት፣ የቀደሙት ጻድቃኖች ማየት የፈለጉት ያላዩት ድንቅ መልእክት ነው አላቸው። አሁን ይህን ካለ በኋላ ወደ ትርጉሙ ሲመጣ ቁጥር 18 እንዲህ አለ፣ እንግዲህ እናንተ የዘሪውን ምሳሌ ስሙ። እኔ የማወራው መልእክተኛ ነኝ፣ ከእግዚአብሔር ዘንድ የሕይወት መልእክት ይዤ መጥቻለሁና የነገርኳችሁ የዘር ምሳሌ የእግዚአብሔር መንግስት ቃል ነው። የለውጥ መጀመሪያ፣ መገኛ፣ መኖሪያ፣ የምንተከልበት የምንጸናበት የመንግስት ቃል ነውና እንግዲህ እናንተ የዘሪውን ምሳሌ ስሙ። የመንግስት ቃል ሰምቶ በማያስተውል ሁሉ ክፉ ይመጣል፣ በልቡ የተዘራውን ይነጥቃል፣ በመንገድ የተዘራውም ይህ ነው አላቸው ይላል። አሁን መጣ። እግዚአብሔር እኛን የወለደው ከቃሉ ከሆነ ቃሉ ደግሞ ሕያው የሚሰራና የሚለውጥ ከሆነ መጽሐፍ ቅዱስ በግልጽ ይናገራል። ታውቃላችሁ፣ ዕብራውያን 4 የእግዚአብሔር ቃል ምንድን ነው? ሕያው ነው።
ያው ብቻ አይደለም የሚሰራ፣ ሲሰራ ደግሞ ጥልቅ በሆነ አሰራር ነው የሚሰራው። በሁለት አቅጣጫ የተሳለ ሰይፍ ወዲህም ይሰራል፣ ወዲህም ይሰራል። ጅማትንና አጥንትን ይለያል። ይህ የእንስሳት ሕክምና የተማሩ ሰዎችን ወይም የሰው ተማረውን ጠይቁ። ይሄ አጥንት ላይ ያለችዋ ነጯ ነገር፣ ቀጭን ነገር፣ እሱንና አጥንትን መለየት የሚችል፣ በጣም ጥልቅ የሆነውን ነገር ማከም የሚችል፣ ነፍስንና መንፈስን ይለያል። የት ነው ነፍስ ያለው? መንፈስ የት ያለው? ቃል ብቻ ነው የሚያውቀው። ስለዚህ ይሄ የሚሰራው ቃል ለምንድን ነው አንዳንድ ሰው ጋር የማይሰራው? የሚፈለገው ለውጥ የማይመጣው? ሰዎች ክርስቶስን ወደ መምሰል፣ ከትላንትና ድካም ተነስቶ ኃጢአት ወደ ማሸነፍ፣ እግዚአብሔር እየመሰሉ መኖር ለምንድን ነው የማይኖሩ ተብሎ ሲጠየቅ የመጀመሪያው ችግር የዘሩ ችግር ሳይሆን ዘሩን ስለማይጠብቁ ነው። ሰው በልቡ የእግዚአብሔርን ዘር የመንግስት ቃል ካልጠበቀ መቼም ቢሆን በሕይወቱ ለውጥ መምጣት አይችልም። መጽሐፍ ቅዱስ ሲናገር በዚህኛው ምሳሌ ሌላ ቦታ በሌላኛው የወንጌል ጸሐፊዎች ዘንድ ምን ይላል? ዘሩ እንደተዘራ ክፉ ወዲያው ይመጣል ይላል። ለምንድን ነው ዘሩ ወዲያው ክፉ ወዲያው የሚመጣው? ዘሩ በባህሪው የሚሰራ ስለሆነ የእግዚአብሔር ቃል ከዋለ ካደረ ነገ ለውጥ ያመጣል። ስለዚህ ሰይጣን ምን ያደርጋል? የተዘራው ዘር እንዳይከርም እንዳይቆይ ምን ያደርጋል? ከሰው ልብ ይወስድና አሁን የሰማነው ቃል እግዚአብሔር የላከልን ህያው ዘር እንዳይለውጠን፣ እንዳይቀድሰን፣ አቅም እንዳይሆነን ከልብ ላይ ይነጥቃል። ከተነጠቀ ሰውየው the same አይነት ይሆናል ማለት ነው። ስለዚህ ይህ የመንግስትን ቃል ሰምቶ በማያስተውል ሁሉ ላይ ክፉ ይመጣል። ክፉ ሰይጣን ነው። ሁልጊዜ እላለሁ፣ ሰይጣን የት ሰፈር ነው ብዙ ያለው ብላችሁ ብታጣሩ እንደ እግዚአብሔር ቃል፣ የእግዚአብሔር ቃል በትክክል ሰው የሚሰማበት ሰፈር ሰይጣን ብዙ አለ። አደጋው እሱ ጋር ነው ያለው። የእግዚአብሔር ቃል ሰምቶ ቃሉን ልቡ ላይ አክርሞ ያኖረ ሰው እንደሚለወጥ፣ ኃይል እንደሚያገኝ፣ የእሱን መንግስት እንደሚያፈርስ ስለሚያቅ መጽሐፉ ሲናገር ወዲያው ይመጣል። ብዙ የሚመስለን ጭፈራ ቤት ብዙ ያለ ይመስለናል። ብዙ ጭፈራ ቤት ምን ያደርጋል እሱ እላለሁ እኮ፣ 1000 ሰው ሚሊኒየም አዳራሽ ቢሰበሰብ ዲጄው ላይ አንድ አጋንንት ከተቀመጠ ሙሉ ማስጨፈር ይችላል። ሌላው ይጨፍራል፣ ብዙ ጉልበት አይጨርስም። እዚህ ግን የመጣው በሙሉ ቃል ሰምቶ ቃል አድሮ ቃል ከዋለ መንግስቱ ስለሚፈርስ፣ ስለዚህ የሚያስፈራው ጭፈራ ቤት አይደለም። ጭፈራ ቤት ያለው ገቢ የተደረገ ነው፣ control ማድረግ ነው። ይሄ ጥቂት መቆጣጠር ነው የሚያስፈልገው። ይሄ ግን ዘር ነው የዘራበት። ምን አይነት ዘር? ህያው ዘር፣ የቅድስና ዘር፣ ልዩ ሰው በመንፈስ ፍቃድ እንድንመላለስ የሚያደርግ ዘር እየገባበት ስለሆነ ይሄ ሰራዊት ከተነሳ፣ እንደ ወገግታ በተራራ ተዘጋጅቶ በትውልድ መካከል ከተገለጠ፣ ክርስቶስን የሚመስል ትውልድ ከተነሳ መንግስቱ ስለሚፈርስ ቃል ከተዘራ በኋላ ክፉ ወዲያው ይመጣል። ቃል ልብ ላይ መክረም አለበት። ቃል እኛ ጋር መኖር አለበት። ቃል እሱ እኛ ውስጥ ኖሮ እኛን ከእግዚአብሔር ጋር ሊያጣብቅ ይገባል። ኢየሱስ አለ፣ በቃሎቼ ብትኖሩ፣ ቃሎቼ በእናንተ ቢኖሩ ያን ጊዜ ብዙ ፍሬ ታፈራላችሁ። ፍሬ መቼ ነው የሚመጣው? ቃል እኛ ውስጥ ሲኖር፣ እኛ በቃል ስንኖር ያን ጊዜ ብዙ ፍሬ እናፈራለን። በመንፈስ ፍቃድ እንመላለሳለን። የኃጢአት ኃይል እናሸንፋለንና ዘሩ እንዲሰራ የመጀመሪያ ከኛ የሚጠበቅ ተግባር ምን ይባላል? ማስተዋል ይባላል። ጌታ ማስተዋል ይስጠን። ማስተዋል የቃል ማክረሚያ አሰራር ነው። ስለዚህ በማያስተውል ላይ ክፉ ይመጣል።
አሁን ዘሩ አይደለም ሰውየው ጋር አልሰራ ያለው፣ ስለማያስተውል ክፉ ይመጣና በልቡ የተዘራውን ይወስዳል። ስለዚህ ሳምንቱን ባዶ ሆኖ ይመጣል። እንደገና ይዘራበታል፣ ያዘርፋል፣ ይዘራበታል፣ ያዘርፋል። ለውጥ የለም። ከዛ ብዙ ግራ ይገባዋል። እሷ እኮ በጌታ ከሆነች እኮ ብዙ ዓመት ነው። እሱ እኮ ለምን ለውጥ አይመጣም? ግልጽ ነው። ለውጥ የሚያመጣ ቆይታ አይደለም። ለውጥ የሚያመጣ የሆነ አገልግሎት ቡድን ውስጥ መሆን አይደለም። ለውጥ የሚያመጣ ሰባኪ መሆንም አይደለም። ለውጥ የሚያመጣ አገልጋይ መሆን አይደለም። ለውጥ የሚያመጣው የተዘራን ዘር በማቆየት ነው። እሱ በማስተዋል ነው። ዛሬ እሱን ነጥብ ቦግ አድርጌ ላሳይ እፈልጋለሁ። Because እንደ መንፈስ ፍቃድ ለመመላለስ ዘሩ መኖር አለበት። ዘሩ እግዚአብሔር ልኮልናል። ማክሰኞ፣ አርብ፣ እሁድ እግዚአብሔር በአንድም በሌላም ይናገረናል። ግን የሚጨበጥ ለውጥ እንድናመጣ ወደ ማስተዋል የህይወት ዘይቤ ልንገባ ይገባል። ይህን ቃል ሳስብ ኢየሱስ quote እንዳደረገው ወደ ኋላ ሄድኩና የኢሳይያስ ዘመንን አገልግሎት check አረግኩኝ። የኢየሱስ ዘመን አገልግሎትን check ሲያደርግ በሁለቱም ትውልድ የተገኘው በሽታ አለማስተዋል ተብሎ ታወቀ። አሁን በዚህ ቦታ ክርስቶስ ሲያስተምር ያዘነበት point ምንድን ነው? አያስተውሉም። የሚያወራው ነገር አያስተውሉም። የሚናገረው ነገር አያስተውሉም። ካላስተዋሉ እንደማይቀየር ያውቃል። እግዚአብሔር ሰውን ለመቀየር የላከው የማይጠፋው ዘር ነው። ሕያው የሆነ የእግዚአብሔር ቃል ነው። የሚሰራው ቃል ነው። ሕይወትና መንፈስ የሆነው የእግዚአብሔር እውነተኛ ቃል ነውና እሱን የማያስተውል አይቀየርም። ካልተቀየረ እሱ ጋር ብዙ ጊዜ ማጥፋት አያስፈልግም። ስለዚህ የ5 ደቂቃ የ1 ደቂቃ ስብከት ሰብኮ መሄድ ያስፈልገኛል ብሎ አጭር ሰብኮ የሄደው በዚህ ምክንያት ነው። ለምንድን ነው ስል እያስተዋሉ አይደለም። ሰው ካላስተዋለ ደግሞ እግዚአብሔር መጥቶ ሰውን መቀየር አይችልም። ቁጥር 10 ጀምሬ ደግሜ ላንብብና እሱን ነገር ቦግ አድርገን እናንሳ። ደቀ መዛሙርቱ ቀርበው ስለምን በምሳሌ ትነግራቸዋለህ አሉት። እርሱም መልሶ እንዲህ አላቸው፣ ለእናንተ የመንግሥተ ሰማያት ምስጢር ማወቅ ተሰጥቷችኋል፣ ለእነርሱ ግን አልተሰጣቸው። ላለው ይሰጠዋል ይበዛለትማል፣ ከሌለው ግን ያው ያለው እንኳን ይወሰድበታል። ስለዚህ እያዩ ስለማያዩ እየሰሙ ስለማይሰሙ። ይሄ አገላለጽ ምንድን ነው የሚባለው? በእንግሊዝኛ paradox ይባላል። ሰው እያየ ካላየ፣ እያየ ካላየ። አሁን እኮ ብዙ ሰው እንደዛ አይነት አለ። መንገድ ላይ እያየ ማለፌን ራሱ አያውቅም። የማይመስልሃል? እንትና አልፏል አይተሃል? ኧረ አላየውም፣ አለፈ እንዴ? የሆነ ነጭ መኪና አልፏል፣ አየህ እንዴ? ምክንያቱም ልቡ መኪና ላይ አልነበረም። እና እያዩ አለማየት ማለት እግዚአብሔር ሲያወራ እግዚአብሔር የሚያወራውን ሳይሆን እኛ ሌላ ነገር ስናስብ፣ ሌላ ነገር ስናደርግ የምናይ ይመስለናል አናይም፣ የምንሰማ ይመስለን አንሰማምና እያዩ ስለማያዩ፣ እየሰሙ ስለማይሰሙ፣ ስለማያስተውሉ በምሳሌ እነግራችኋለሁ። እንደ አገልጋይ እንዲህ ብዬ አምናለሁ። አገልጋይ እግዚአብሔር ለቤተ ክርስቲያን የሰጠው ያሰበው ፍቃድ እንዲፈጸም ሲሆን እግዚአብሔር በሰማይ ያሰበው በሕዝቡ እንዲሆን ነው። እሱም ደግሞ በእግዚአብሔር ቃል በኩል ነው እንጂ ከዚህ ውጭ ሰውን entertain ለማድረግ፣ ለማዝናናት ወይም ለማቆየት አይደለምና ኢየሱስ ልቡና ጩኸቱ ይሄ ነው። ከሰማችሁኝ ስሙኝ፣ ሕይወት አለኝ። ካደመጣችሁኝ በአግባቡ አድምጡኝ። ይዤ የመጣሁት ቃል ሃይማኖታዊ ንግግር አይደለም፣ የስነ ምግባር ትምህርት ሳይሆን ሕይወት፣ አዲስ ማንነት፣ አዲስ አቅም፣ አዲስ ኃይል የሚሰጥ ነውና ካየህ እየኝ፣ ከሰማ ስማኝ፣ አስተውል። ግን ህዝቡ ይህን ስለማያደርግ አለ እዛ ባህር ዳር የሞላው በሙሉ ብናገራቸው የከበረ ነገር በእሪያ ፊት እንደ መጣል ስለሆነ በምሳሌ እነግራችኋለሁ። ልክ የእኔ ትውልድና የኢሳያስ ትውልድ አንድ አይነት ነው ብሎ የኢሳያስ ምዕራፍ 6ን quote አደረገ። ታዲያ ወደ ኢሳያስ ምዕራፍ 6 ልሂድና ምን አይነት ህዝብ ነው የሚለውን ላሳያችሁ። ኢሳያስ አገልግሎት ሲጀምር እግዚአብሔር እንዴት በህዝቡ discouraged እንደሆነ፣ እንዴት እንዳዘነ እዛ ቦታ እናያለን። ትንቢተ ኢሳይያስ ምዕራፍ 6 ከቁጥር 8 ጀምሬ አነባለሁ። የጌታ ድምፅ ማንን እልካለሁ አለኝ። እግዚአብሔር የሚላክ ሰው ይፈልግ ነበረ። በዛን ዘመን በይሁዳ ምድር ኢሳይያስ ረጅም ዕድሜ ነው ያገለገለው። የአራት ነገስታት ዘመን ነው ያገለገለው እና አንድ ላይ ሲቆጠር ያገለገለባቸው ዓመታት ወደ 60 ዓመታት አካባቢ ይመጣል። እንዲሁ አራቱ ነገስታቶች፣ እነዚህ ነገስታቶች ዘመን ሁሉ አገልግሎ ግን መጨረሻ ላይ የገለገለውን ስላልሰሙ ህዝቡ ወደ ምርኮ ሄደ። ህዝቡ ተማረከ፣ ከተማው ተቃጠለ። ግን 60 ዓመት ድምፅ እየላከ ነበር። ታዲያ እግዚአብሔር የህዝቡን ልብ ስለሚያውቅ ኢሳይያስን ስልክ እንዲህ አለው፣ እነሆ ማንን እልካለሁ፣ ማንስ ይሄድልናል ስል ሰማሁ። እኔም እነሆኝ እኔን ላከኝ አልኩ። እርሱም ሂድ፣ ይህን ህዝብ መስማትስ ትሰማላችሁ፣ ግን አታስተውሉም፣ ማየትስ ታያላችሁ፣ አትመለከቱም በላቸው። በዓይናቸው እንዳያዩ፣ በጆሮአቸው እንዳይሰሙ፣ በልባቸው እንዳያስተውሉ፣ ተመልሰው እንዳይፈወሱ የዚህን ህዝብ ልብ አደንድን፣ ጆሮአቸውን አደንቁር፣ ዓይናቸውን ጨፍን አለኝ። ለካ ፈውስ የሚመጣው ሰው ሰምቶ ሲመለስ ነው። ለካ ፈውስ የሚመጣው ሰው ሰምቶ እግዚአብሔር ያለውን ሰምቶ በቃሉ ምክንያት ወደ እውነተኛ ጎዳና ሲመለስ ነው። ስለዚህ ተመልሰው እንዳልፈውሳቸው ራሱ ልባቸው የሚሰማ የሚያስተውል ስላይደለ ያንተ ministry አለ የማደንቆር የመጨፈን አገልግሎት ነው። ለ judgment ነው ምልኬ ማለት ነው። ሰው 60 ዓመት እውነት ሰምቶ አይቀየርም። አራት ነገስታት ዘመን ትክክለኛ በሆነ በእግዚአብሔር አገልጋይ በተላከ መልእክት ባለው ድምፅ ባለው አገልጋይ ተገልግሎ አይቀየርም፣ አይቀየርም። ምን ካላሬ ካላስተዋለ አያስተውሉም። ኦ በሽታችን ምን ጋ ነው ያለው? ብዙ ጥቅስ እናውቃለን፣ ግን አናስተውልም። ብዙ እንጠቅሳለን፣ የቃሉን መንፈስና እግዚአብሔር የሚናገረውን ነገር ግን ለመስማት ለእግዚአብሔር ጊዜ አንሰጥም። ቃሉን meditate አድርጎ አሰላስሎ የእግዚአብሔርን ድምፅ ለመስማት ስለማያስተውሉ ልፈውሳቸው አይችልም እንዳለው ህዝቡ መጨረሻ ወደ ምርኮ ሄደ። ባቢሎን መጥቶ ማረካቸው። እግዚአብሔር ሳይናገር ቀርቶ አይደለም። መልእክትህ ምንድን ነው? እግዚአብሔር በዚህ ምሽት ምን እያወራን ነው ካለ አለ የሚሰራ ዘር አለ፣ ለመስራት የሚፈልግ እግዚአብሔር አለ። ሁሉ ነገር ቀርቦ ሞልቶ አለ። ካንተ ካንቺ ግን የሚፈልገው እኔ ጋ ስትመጡ አስተውሉ። ቃል ሲመጣ አስተውሉ። ጌታ ይርዳን፣ ማስተዋል ይስጠን። ስለማያስተውሉ ክፉ ማን ላይ ነው የሚመጣው? በማያስተውል ላይ። ማስተዋል ማለት አንድ የእግዚአብሔር ቃል ወደኛ ሲመጣ እስኪዋሄደን ውስጣችን እስኪገባ አካል እስኪሆን ህይወት እስኪሆን ድረስ ማሰብ ማሰላሰልና እግዚአብሔር ማለት የፈለገው በመንፈሳችን ብርሃን እስኪበራ ድረስ ማሰብ ነው ማስተዋል የሚባለው። ታውቃላችሁ፣ የኛ ዘመን አየር ላይ ካለው አጋንንት በበለጠ የኑሮ ሁካታ እንዳናስተውል አንዱ እንቅፋት ነው። ስለዚህ ሰው ምን ያሳስብሃል ካል ቃል አይደለም የሚያሳስበው፣ የሚያሳስበው ኑሮ። አሁን እዚህ ቁጭ ብለን ይዋጋናል እኮ አይደል እንዴ? እንዳው እኮ ሌላ ማንንም ሰው እንዳታስብ ይዋጋናል። ሽው ይላል የሆነ ነገር መጥቶ ከ church ወስዶን የቤት፣ ከ church ወስዶን የሆነ ቦታ፣ ሱቅ፣ ቢሮ። ከዛ ይሄ ህይወት የሚለውጠው ቃል እንዳይቆይ፣ እንዳይሰርግ፣ ውስጥ ገብቶ አካል እንዳይሆን ሌላ ነገር ይዋጋናል። ወዳጆቼ፣ እንዲህ አይነት ምክር እውነተኛ የእግዚአብሔር የመዳን መንገድ ሆኖ ግን ይዋጋናል። ሰይጣን ሌላ ሀሳብ ይልካል፣ ሌላ አጀንዳ ይሰጣል። በማያስተውል ላይ ክፉ ይመጣል። ምንድነው የሚወስድበት? ዘር ይወስድበታል። ሰይጣን የቤታችሁ በመጣ ቴሌቪዥን ሰርቆ አይሄድም።
ቃል እንዳታሰላስል ሁለተኛ እንድትገዛ ሊረዳህ ይችላል። ምክንያቱም የሚፈልገው ቁጭ ብለህ ቃል ካሰባሰብክ የት እንደምትደርስ ያውቃል። ምን እንደምታመጣ ያውቃል። ምን አይነት life እንደምኖር ያውቃል። ዕቃ አብዝቶ ህልውናውን ያጠፋብሃል። Assignment ሰጥቶ ቃሉ ልብ ላይ እንዳይከርም ያደርጋልና አስተውሉ። ካላስተዋላችሁ መዳን አትችሉም። የእግዚአብሔር ክንድ ከማዳን አላጠረችም። ግን ሰው ይህን ዘር፣ የለውጥ ዘር በማስተዋል ካልያዘ ክፉ ይወስድበታል። ማስተዋል ቃል የምነበብ የምነገር ብቻ ሳይሆን የምናስተውለው ነው። ሐዋርያ ሥራ ምዕራፍ 8 ላይ የኢትዮጵያዊ ጃንደረባ የተቸገረበት አንዱ ችግሩ የማስተዋል ችግር ነው። ሐዋርያ ሥራ ምዕራፍ 8 ኢየሩሳሌም ሰግዶ ሲመለስ የነበረው የኢትዮጵያዊ ጃንደረባ የጌታ መንፈስ ፊልጶስን ልኮ ካናገረው በኋላ የጠየቀው ጥያቄ ነው። ላንብብላችሁ። የጌታ መልአክ ፊልጶስን ተነስተህ በደቡብ በኩል ከኢየሩሳሌም ወደ ጋዛ በሚወርደው ምድረ በዳ ወደ ሆነው መንገድ ሂድ አለው። ተነስቶም ሄደ። እነሆ ህንደኬ የተባለች የኢትዮጵያ ንግሥት አዛዥ ጃንደረባ የነበረ በገንዘቧ ሁሉ የሰለጠነ አንድ የኢትዮጵያ ሰው ሊሰግድ ወደ ኢየሩሳሌም መጥቶ ነበረ። ሲመለስም በሰረገላ ተቀምጦ የነቢዩን የኢሳይያስ መጽሐፍ ያነብ ነበረ። ይሄ ሰው የንባብ ችግር የለበትም፣ የቋንቋ ችግር የለበትም። እንግዲህ በግዕዝ ይሁን በዕብራይስጥ ይሁን በግሪክ ማንበብ በአንዱ ብቻ ማንበብ ይችላል። ስለዚህ ሰውየው የንባብ ችግር አይደለም ያለበት፣ ግን ያነበበውን ማስተዋል ጋር የመድረስ ችግር ነበረበትና ያነብ ነበረ። መንፈስም ፊልጶስን ወደዚህ ሰረገላ ቅረብ፣ ተገናኝ አለው። ፊልጶስም ሮጦ የነቢዩን የኢሳይያስ መጽሐፍ ሲያነብ ሰማና በእውነት በእውኑ የምታነበው ታስተውላለህን? የቃሉ ፍቺ ነው የሚያበራው፣ መንፈሱ ነው የሚያበራልህ፣ ፊደሉ ብቻ አይደለም። እሱ ደግሞ ሲከርም ሲዋሄድ ቃል ከቃል ጋራ መጽሐፍ ሲናገር በብርሃን ብርሃን እናያለን። አንዱ ብርሃን ሌላኛውን ሲያበራ የምናገኘው ነውና መጽሐፉንስ ማንበብ ትችላለህ፣ ቋንቋውንስ ትችላለህ። የባለስልጣን መልእክተኛ ነህ። ሄደህ ሰግደህ የመጣ ነው። ሃይማኖተኛ ነህ። ግን ይሄ ቃል በእውነቱ ታስተውላለህን ስል እንዲህ አለኝ። እውነቱን ልናገር እያስተዋልኩ አይደለም፣ እየደገምኩት ነው እንጂ እያስተዋልኩ አይደለም። ለካ ማስተዋል የመንፈስ ቅዱስ እገዛ የእግዚአብሔር ሕልውናም ይፈልጋል። ከሰው ድርሻ ቃሉ ልብ ላይ ማቆየት ነው። ከዛ የጌታ መንፈስ ሲመጣ ቃሉን ያበራልና እኔ አላስተዋልኩም አለ። በእውኑ ታስተውላለህን ስለው እርሱም የሚመራኝ ሳይኖር ይህ እንዴት ይቻለኛል አለው። ወጥቶም ከእርሱ ጋር ተቀመጠ። ይቀመጥ ዘንድ ፈቀደ። ይቀመጥ ዘንድ ፊልጶስን ለመነው። ያነበው የነበረ መጽሐፍ ቅዱስ ክፍል ይህ ነው ይላል። ኢሳይያስ 53 ነው። ነጥብ እንዲህ ነው ወዳጆቼ፣ እግዚአብሔር የሚፈልገው ውበት ለምጽአት የተዘጋጀች ቤተ ክርስቲያን በምድር ላይ በምኖርበት ሰፈር ጨውና ብርሃን ሆና የምትገለጥ ቤተ ክርስቲያን እንድትኖር መድኃኒቱ የእግዚአብሔርን ቃል ማስተዋል ነው። ካስተዋል ቃሉ ይበራል፣ ሕይወት ሆኖ ይገለጣል፣ አቅም ይሆነናል፣ new life ይሆነናል። ስለማያስተውሉ ክፉ መጥቶ ቃል ይወስዳል። ስለዚህ አያድግም፣ mature አያደርግም። ሰው ቃል ካስተዋለ ግን አቅም እያገኘ ይሄዳል። ታውቃላችሁ፣ ኢየሱስ ክርስቶስ የእኔ የዘር ምሳሌ ሲያስተምር መጨረሻ አራተኛ ላይ ያለው ልብ ምን ይላል? 30፣ 60፣ 100 አፈራ ይላል። ግን የትኛውም ዘር ዘሎ 30 እና 60 አያፈራም። እንጸልያለን እኮ መጨረሻ ላይ የዛሬ የተማርነው ቃል 30፣ 100፣ 60። መጀመሪያ ከወፍ መጠበቅ አለብኝ። ሳትጠብቅ እንዴት ነው 30 ጋር የሚደርሰው? 30 ማለት እኮ ወፉን አልፎ፣ ከወፍ ካለፍ በኋላ ጭንጫ የሚባለው መከራን አልፎ፣ ከዛ እሾህ ከሚባል ጥጋብ ስኬትን አልፎ፣ ይሄን ሁሉ ውጊያ አልፎ ነው ዘሩ መጨረሻ 30፣ 60 ያፈራው። 30 ማለት ደግሞ በዚህ ጦርነት ውስጥ 70%ቱ ተጎድቶበታል ማለት ነው። 30 ነው የቀረው። ከዛ በኋላ እየታገለ እያደገ ሲመጣ 60 ጋር ደረሰ እንጂ የእግዚአብሔር አጀንዳ 100 ነው፣ የልጁ መልክ ማለት ነው አይደለ? ግን 30 ጋር ለመድረስ መጀመሪያ የእድገትና የፍሬ መንገድ መጀመሪያ ፍሬው ጋር ሳትደርስ ዘሩ መጠበቅ ያስፈልጋል። ዘሩን ያልጠበቀ እንዴት ወደዛኛው ስብከት አይሰበክም? 30፣ 60፣ 100 እንድናፈራ ነው። ጠብቅ። ማስተዋል፣ ማስተዋል። 100 አፈራ ማለት ይሄ full maturity ነው። ኤፌሶን 4:13 ወደ ሙሉ ቁመና እግዚአብሔር የሚፈልገው የአዲስ ኪዳን የእድገት ጥግ እስክንደርስ ድረስ እድገታችን ይቀጥላል። ትላንትና የሆነ ሞከርኩኝ፣ አቃተኝ፣ የሆነ ነገር አፈራሁ። ወደ ጌታ ቀን በጨመረልኝ፣ እድሜ በሰጠኝ፣ እድል በሰጠኝ ቁጥር ሁሉ ወደ ክርስቶስ እየቀረብን ወደ 100 ፍሬ እንጠጋለንና ዘለን ያኛውን አናፈራም። የመጀመሪያ ዛሬ እግዚአብሔር የሚያወራው ዘሩን ጠብቁ። ዘሩ ነው ለውጥ የሚያመጣው። ዘሩ በሌለበት ለውጥ አይመጣም። ሰይጣን ደግሞ ዘርን አይወድም፣ አይወድም። ሐዋርያት ለውጥ እንዴት አመጡ? በአጭር ጊዜ ዓለም አቀፍ ተጽዕኖ እንዴት አመጡ ካላችሁ ኢየሱስ ክርስቶስ 3 ዓመት ተኩል አስተማራቸው። ቃል ልባቸው ላይ አስቀመጠና የሚልከው መንፈስ እሱ እየገለጠላችሁ ያበራላችኋል አለ። ዘሩ ነበረ፣ ግን ከዛ መንፈስ ቅዱስ ሲመጣ ወደ መረዳት መጡ፣ ወደ ማስተዋል መጡ፣ የቃሉን መንፈስ ወደ ማግኘት መጡና በአንድ ጊዜ dramatic የሆነ የሚያስገርም የህይወት ለውጥ እግዚአብሔር በህይወታቸው አመጣ። መልእክቴ ነው ወዳጆች፣ ዛሬ እግዚአብሔር የሚለው እንደ መንፈስ ፍቃድ መመላለሻው ከዘሩ የተነሳ ነው። ዘሩ ደግሞ ቃሉ ነው። ቃሉ ልብ ጋር ሊከርም ይገባል። ልብ ጋር ካልከረመ ዋጋ የለንምና። ታዲያ እንዴት ነው ቃል ልብ ጋር የሚከርመው የሚለው ነጥብ ማንሳት ይጠበቅብኛል። ቃል እንዴት ነው ልብ ጋር የሚከርመው? ፊልጵስዩስ ምዕራፍ 4 ጋር ወስዳችኋለሁ። አይዘው እንዲህ ይላል። ፊልጵስዩስ ምዕራፍ 4 የሚገርም የእግዚአብሔር ቃል ነው ለተግባራዊ ኑሯችን በዚህ አስጨናቂ በሆነ ዓለም ውስጥ እንዴት መኖር እንዳለብን የሚያስተምረን የመጽሐፍ ቅዱስ ክፍል ነውና እንዲህ ይላል። ስለዚህ የምወዳችሁና የምናፍቃችሁ ደስታዬና አክሊሌ የምትሆኑ ወንድሞች ሆይ እንደዚሁ በጌታ ቆሙ። ወዳጆች ሆይ በአንድ ሐሳብ በጌታ እንዲስማሙ ኤዎድያንን እመክራለሁ፣ ሲንጤኪንንም እመክራለሁ። አንተ ደግሞ በስራዬ አብረህ የተጠመድክ እውነተኛ ሆይ እንድታግዛቸው እለምናለሁ። ስሞቻቸው በሕይወት መጽሐፍ ከተጻፉት ከቀለምንጦስ ደግሞ ከኔ ጋር አብረው ከሰሩት ከሌሎች ከወንጌል ከኔ ጋር አብረው ተጋድለዋልና። ይህ ከእስር ቤት እየጻፈ ስለሆነ አንዳንድ ሰዎች እነሱ የሚያውቁትን ያነሳል። የሚፈልገው ቁጥር 4 ሁል ጊዜ በጌታ ደስ ይበላችሁ። ቆይ እንደው ይሄ ቃል እንደው ትክክለኛ ነው? በዚህ ሁካታ በሞላበት ዓለም ሁል ጊዜ እንዴት ሰው መደሰት ይችላል? እንደው አንዳንዴ ደስ ይበላችሁ ሁሌ ከምትጨነቁ ብል ይሄ applicable ትላለህ። አሁን ግን መጽሐፍ የሚለው ሁል ጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። ገርነታችሁ ለሰው ሁሉ ይታወቅ፣ ጌታ ቅርብ ነው። በነገር ሁሉ በጸሎት በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁን ሀሳባችሁን በክርስቶስ ኢየሱስ ይጠብቃል አለ። So ክርስትና ማለት ነገር ተመቻችቶ የምትኖርበት ሳይሆን እግዚአብሔር በልባችን በሚያኖረው የቃሉ ብርሃን፣ የቃሉ ሰላም፣ የቃሉ እረፍት ሰው የሚኖረው ኑሮ ነው። ጳውሎስ ይሄ ስለገባው እኔ እስር ቤት ውስጥ ሆኜ ነው ይህን መልእክት የምጽፍላችሁ። በጌታ ደስ ይበላችሁ፣ ደግመዋለሁ፣ ደስ ይበላችሁ፣ አትጨነቁ፣ ጌታ ቅርብ ነው፣ ልመጣ ቅርብ ነው። ስለዚህ ልብን አሳርፎ ማኖር ይችላል አለና መልእክቱን አሜን ካላችሁ በኋላ ዞር ብላችሁ ቆይ ግን ነገሩ ግን እንዴት ነው የሚቻለው ሲባል ቁጥር 8 እንዲህ አለ፣ በቀረውስ ወንድሞች ሆይ እውነተኛ የሆነውን ነገር ሁሉ፣ ጭምተኝነት ያለበትን ነገር ሁሉ፣ ጽድቅ የሆነውን ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎነት ቢሆን ምስጋና ቢሆን እነዚህን አስቡ። ለካ ደስታ የምን ውጤት ነው? የእግዚአብሔርን ነገር ከማሰብ የሚመጣ እንጂ ከባንክ ባለው account የሚመጣ አይደለም። በዕቃ የሚመጣ አይደለም። እነዚህን ስታስቡ አይምሮን የሚያልፍ፣ logic ን የሚያልፍ፣ ሁኔታን የሚያልፍ የእግዚአብሔር ሰላም ልባችሁን ይገዛል። የእግዚአብሔር ቃል የደስታ ምንጭ ነው። Yes። ምን ስታደርገው? ስታስበው፣ ስታሰላስለው፣ ስታስተውለው አይምሮን ያልፋል፣ ከሁኔታ ያልፋል። ደስ ይልሃል። ምን እንደሆነ አታውቅም፣ ደስ ይልሃል። ሰው ጨለማ ይታያል፣ አንተ ብርሃን ይታይሃል። እነዚህን ስታስቡ ክርስቶስ ኢየሱስ አይምሯችሁን ይቆጣጠረዋል። እነዚህን አስቡ። ከእኔ የተማራችሁትን፣ የተቀበላችሁትን፣ የሰማችሁትን፣ ያያችሁትን እነዚህን አድርጉ። የሰላም አምላክ ከእናንተ ጋር ይሆናል። ሰላም ከሱቅ አይገዛም። ሰላም ሰፈር ጋር የለም። ሰላም ገንዘብ ጋር የለም። ሰላም ያለው ከዚሁ ዘር እግዚአብሔር ከነገረን ቃል ማስተዋልና ማሰላሰል የሚገኝ ነው። ግን እንፈተናለን። ቀን ሙሉ ምን ስናስብ እንውላለን? የስጋን ነገር፣ ውጤቱ ድካም። ነገር ግን መንፈሳዊ ነገር እግዚአብሔር የተናገረውን ቃል የሚያስብ ሰው ያ ዘር active እንዲሆን፣ እንዲሰራ፣ እንዲከርም፣ እንደ ምግብ በልተን ተፈጭቶ absorb ተደርጎ ሰውነት ውስጥ ገብቶ አካል እንደሚሆነን የእግዚአብሔር ቃልም እንደዚህ ይሰራልና ቀንና ማታ ይሄን አስቡ። ከዛስ ምን ይሆናል? ሰላም ለእናንተ ይሆናል። ከዛ ምን ይሆናል? ደስታ ለእናንተ ይሆናል። የእግዚአብሔር መንግስት አካል ሆኖ በሕይወታችሁ ይገለጣል። ክብር ለኢየሱስ ይሁን። ጌታ ይርዳን ወገኖቼ። አዎ አለ። ዘሩ ብቃቱን፣ አቅሙን፣ የማዳን ኃይሉን ይዞ እኛ ጋር አለ። ግን አስቡ፣ አሰላስሉ፣ ጊዜ ወስዳችሁ meditate አድርጉ። ጠዋት ስትነሱ የውሎ የአሳብ ሜኑ ሰርታችሁ ከቤት ውጡ። አንዳንዴ ታውቃላችሁ፣ አይምሯችን ራሱ ከሀሳብ የተነሳ ስለለመደ ሁሌ እንደተነሳ ሞተር ነው የሚሰራውና አንዳንዴ እኔ በጣም ሲያስቸግረኝ ምን አደርጋለሁ? ሆን ብዬ አሁን ለምሳሌ አሁን ውስጥ የሚፈልገው ነገር ካለ ማታ እንደገባው ሲተኛ ከፍትበታለሁ። ቃል ወይም ስብከት የሆነ ነገር ከፍትበታለሁና በግዲስ ውስጥ ገባ ይለዋል። ክፍት ከሆነ የሆነ ነገር ያስባል። ህይወት የሚገኘው ከእግዚአብሔር ቃል ብቻ ነው። ሌላ ነገር ያደክምሃል፣ ወዳልተፈለገ ይወስድሃልና አስቡ። አንዳንድ ጊዜ ድክም ካላችሁ፣ ድብርት ወደ ሰፈራችሁ ከመጣ የእግዚአብሔር ቃል ወደሚነገርበት፣ የእግዚአብሔር ስም ወደሚጠራበት ስፍራ ሂዱ። ሳትወዱ ወደዛ ሀሳብ ትገባላችሁ። የህይወት ይገዛችኋል። Church የመምጣት ጥቅሙ እኮ አንዱ ይሄ ነው። ሁልጊዜ ይላሉ፣ ድክም ስላችሁ የትም አትሄዱ፣ ቡና ምናምን የሆነ ምናምን እዛ ጋር ሄዱ። እግዚአብሔር ያለበት ቦታ ሂዱ። እናንተ ብትደክሙ የበረታ ወንድም ሰፈር ስትቀመጡ ስለ እሱ የመጣ እግዚአብሔር ያገኛችኋል። እኔ እኮ መጸለይ አልችልም፣ የጸለይ ወንድም አለ። ስለዚህ ሃሌሉያ ጌታ ብሎ የመጣው እግዚአብሔር በዛው ያጽናናሃል፣ ያገኝሃልና አስቡ፣ አስተውሉ። ይሄ ከኛ የሚጠበቅ ድርሻ ነው። ዘሩ አለ፣ ዘሩ ይሰራል፣ ዘሩ ይችላል። ግን አስቡ፣ ቀንና ማታ ዘፍጥረትን አስቡ፣ ዘጸአትን አስቡ። ሆን ብላችሁ በቃ ጀምሩ። ሕዝቅኤል ላይ ያለ መንኮራኩር ምንድን ነው ብላችሁ አስቡ። ዝም ብላችሁ ስታስቡ ትገባላችሁ። ሌላ ነገር ከምትል እኔ አይገባኝም ከምትል በቃ ምንድን ነው ቆይ 24ቱ ሽማግሌዎች ቆይ እነማን ናቸው ብላችሁ አስቡ ዝም ብሎ። ከዛ ሌሊቱን ብሎ ስታስቡት ጥቅሱ ይመራችኋል። 24ቱ ሽማግሌዎች 24 እነማን ናቸው ምናምን ብለህ የሆነ 12 ጋር ሊወስድ ይችላል። እና አስቡ። የተግባባን ነው አለ አዘሩ ስለማያስተውሉ እንዳልፈውሳቸው ተቸገርኩኝ አለ እግዚአብሔር። ሐዋርያው ጳውሎስ ይሄ ገብቶት እስር ቤት ውስጥ ሆኖ እግዚአብሔርን ያስባል። ደስታ ውስጡ ይፈልቃል። ከራስ አልፎ ቤተ ክርስቲያንን ያጽናናል። ከራስ አልፎ church ን ያጽናናል። ለምን? የምታስበው ነገር እሱ govern ስለሚያደርግ ማለት ነው። ሌላ ጊዜም አንስቼዋለሁ። በብሉይ ኪዳን በጣም የሞኝ ምክር የሚመስል፣ ለአንድ ወታደር ይሄን ቃል ብትናገር ሞኛዊ ምክር የሚመስል ግን አምላካዊ የሆነ ምክር ደግሞ ኢያሱ ምዕራፍ 1 ላይ እናገኛለን። ኢያሱ ምዕራፍ 1 በጣም ተወዳጅ ቃል ናት፣ ሁላችንም የምንጠቀመው ነው። እንዲህ ሆነ፣ የእግዚአብሔር ባሪያ ሙሴ ከሞተ በኋላ እግዚአብሔር የሙሴን አገልጋይ የነዌን ልጅን ኢያሱ እንዲህ ብሎ ተናገረው። ባሪያዬ ሙሴ ሞቷል። አሁን አንተና ይህ ሕዝብ ሁሉ ተነስታችሁ ለእስራኤል ልጆች ወደሚሰጣቸው ምድር ይህን ዮርዳኖስ ተሻገሩ አላቸው ይላል። እግዚአብሔር ሲያናግር መስማቱ ጥሩ ነው። ግን እግዚአብሔር ከተናገረ በኋላ በአይምሮ ስትሆኑ የተሰጣችሁ የቤት ስራ አስጨናቂ ነው። እግዚአብሔር መጥቶ መናገሩ ደስ ይላል። ግን ባሪያዬ ሙሴ ሞቷል። ሙሴ እንዴት ነበር የሚያገለግለው? ችግር ሲመጣበት፣ ባህር ሲመጣ ምትት ሲያደርግ ክፍል ይላል። ሲጠማቸው ድንጋይ ሲመታ። አሁን ይህን ሰው መተካት ማለት ምን ማለት ነው ለአገልግሎት? ሰውየው ሞቷል፣ ከአንተ ጋር የለ፣ አንተ እንደሱ አይነት አገልግሎት የለ። ስለዚህ እግዚአብሔር እንዲህ አለ፣ አንተ ደግሞ የሙሴን አገልግሎት ትቀጥላለህ። ሙሴ ምድረ በዳ ላይ ህዝቡን ነው የመራው። አንተ ያንተ ministry በምድረ ከነአን ያሉት 31 ነገስታትን መግጠም ነው። እሺ መላኩ ባልከፋ፣ ግን የተላኩበት ቦታ አስቸጋሪ ነው። ሰይፍ ይዞ፣ ሰረገላ ይዞ፣ ጦር ይዞ የሚገጥመኝ ጠላት። እሺ ጥሩ፣ ተልኬያለሁ፣ ተቀብያለሁ። በምን ሄጄ ልዋጋ? የወታደር ብዛት፣ የሰረገላ ብረስል እንዲህ አለ፣ ምንም አልሰጥህም። አምስቱን የሙሴ መጽሐፍ ይዘህ፣ መጽሐፍ ይዞ ጦርነት ይከዳል ወይ? አዎ አለ። በህይወት ዘመኔ እንድሳካልህ፣ በህይወት ዘመኔ ስኬታማ እንድትሆን፣ በህይወት ዘመን የሚቋቋም እንዳይኖር ከፈለክ አለ፣ አጭር መድኃኒት ነው የምሰጠው። ጠዋትም ማታ፣ ስትተኛ፣ ስትቀመጥ፣ በመንገድ ስትሄድ ባሪያዬ ሙሴ የነገረህን ቃል አስብ፣ አሰላስል። በሕይወት ዕድሜ ሁሉ ማንም አይቋቋምም። ከሙሴ ጋር እንደሆንክ እንዲሁ ከአንተ ጋር እሆናለሁ። አልጥልህም፣ አልተውህም። ለአባቶቻችሁ እሰጣለሁ ብዬ የማልኩላችሁ ምድር ለዚህ ሕዝብ ታወርሳለህ። ጽና፣ አይዞ፣ ነገር ግን ጽና፣ እጅግ በርታ። ባሪያዬ ሙሴ ያዘዘህን ሕግ ሁሉ ጠብቅ አድርገው። በምትሄድበት ሁሉ እንዲከናወንልህ ወደ ቀኝ ወደ ግራ አትበል። የዚህን ሕግ መጽሐፍ ከአፍህ አይለይ። ነገር ግን የተጻፈበትን ሁሉ ትጠብቀው ታደርገው ዘንድ በቀንም በሌሊትም አስበው። የዛን ጊዜ መንገድ ይቀናልሃል፣ ይከናወንልሃል። በምትሄድበት ሁሉ አምላክ እግዚአብሔር ከአንተ ጋር ነውና ጽና፣ አይዞ፣ አትፍራ፣ አትደንግጥ ብዬ አላዘዝሁምን? Simple prescription ግን እግዚአብሔር ያሰበውን ውጤት ማምጣት የሚችል። ለካ የሰው ልጅ መድኃኒት ሩቅ አይደለም። እግዚአብሔር ያለውን ካሰብክ፣ ካሰላሰልክና ካስተዋልክ ታገኛለህ አለ። ጧት ተነሳ፣ አስብ። ዘፍጥረት ምን ብሎ ነው? በመጀመሪያ እግዚአብሔር ሰማይና ምድር ፈጠረ። ምን ፈጠረ? ሰማይና ምድር። የቱ? ይሄ አይቼ የማልጨርሰው፣ ስፋቱን አይቼ የማልጨርሰው። ማን ነው ፈጠረው? እግዚአብሔር። እግዚአብሔር ማን ነው? የኔ አምላክ። አሁን የሚገጥመኝ ማን ነው? ሰው። ኦ ብለህ አንተ ውስጥ የሚፈጠር ቦምብ ከነአን ጠላት የማይችለው ነውና ቁጭ ብለህ የነሱን የጦር መሳሪያ ጎግል ከምታደርግ የኔን ችሎታ፣ የኔን አዳኝነት፣ በምድረ በዳ ያሳየኋችሁን ማዳንን ካሰብክ በሕይወት ዘመን የሚቋቋም። ችግራችን ምንድን ነው? አሁን ሰው ሲያመው ቶሎ ብሎ ከሚጸልይ ጎግል ያደርጋል። ጎግል ራስ ምታት አለብኝ፣ ምንድን ነው በሽታ ይላል። ከዛ በኋላ ሐኪም ቤት ይሄድና ሐኪም ቤት amoxicillin ሲሰጠው amoxicillin side effect ምናምን፣ ችግር ማን አጥና አለ። አሁን ችግር ተውና ቃልን አስብ። እግዚአብሔር እንዴት እንዳዳነ አስብ። ትላንትና ሞት የሚያክል ስመጣ እንዴት ነፃ እንዳወጣ አስብ። ዮርዳኖስ የሚያክል ወንዝ ስመጣ እንዴት እንደከፈለ አስብ። ክብር ለኢየሱስ ይሁን። ለካ ዘሩ እንደዚህ ነው የምሰራው። ጠዋት ተነሳ፣ ይህን አስብ። ጎልያድ መጣብህ ብለህ ስለ ጎልያድ አታስብ። ኢያሱ አሁን 31 ነገስታት ለመግጠም ሚግ ምናምን የጦር መሳሪያ ታንክ አልሰጥህም። አምስት መጽሐፍ ነው የምሰጠው። አምስቱ መጽሐፍ ውስጥ ማን አለ? እኔ ነኝ ያለሁ። ማን ነው? ኤልሻዳዩ። ዘፍጥረት 17 ጋር ስትሄድ ስሜ ማን ነው? ኤልሻዳይ። 15 ጋር ስትሄድ እኔ ጋሻ። አሁን እኮ የሰማነው ነው እንድንወድቅ ያደረገ፣ እግዚአብሔርን የሰማ ወዳጄ፣ ይሄ የነ ኢያሱ ጉዳይ ሳይሆን ዛሬ የችግሮቻችን ምንጭ ካጠናን፣ ከመረመርን፣ ቃሉን ከምናስብ ምንድን ነው የምናስበው? ችግራችንን ነው የምናስበው።
እና እንመጣለንና ተንበርክከን ጌታ ሆይ አልገባህም፣ ምን የኔ ችግር እና በጣም ከችግር ይልቅ፣ ስለዚህ መጽሐፍ ቅዱስ በየትኛውም ቦታ ስለ ችግር፣ ስለ ሰይጣን እንድናስብ ሳይሆን ይህ እግዚአብሔር በዘመናት ሰርቶ የተጻፈልን የእግዚአብሔር ቃል የድል ምስጢር ኃጢአትንም በተመለከተ፣ ስለ ኃጢአትም እኮ መጽሐፍ ቅዱስ ሲናገር እንዲህ ይላል፣ እግዚአብሔር ማንንም ሰው በክፉ አይፈትንም፣ እሱ ራሱ አይፈትንም። ታዲያ ምንድን ነው? እያንዳንዱ ሰው በክፉ ሐሳቡና ምኞቱ፣ ሐሳብ ነው ወደ ኃጢአት የሚመራው። አየህ። ስለዚህ እግዚአብሔር መድኃኒት ሰጠ። ኢያሱ ተባለ፣ forget አስብ። ምን ላስብ? መጽሐፍ አስብ። ዘሁልቆ ጋር ስትሄድ አስብ። አሰላለፉን አስብ። ሞዓብ ምድረ በዳ ላይ ቁጭ ስትሉ ባላቅ የሚባል የሞዓብ ንጉሥ ረጋሚ ሲገዛ እንዴት እንዳዳነ አስብ። የተረጋጋ መንግስትን እግዚአብሔር ወገቡን እንዳስፈታና ድል እንደሰጣችሁ አስብ። አማሌቅ እስራኤልን ሲገጥም ሙሴ ተራራ ወጥቶ እጁን ሲያነሳ እግዚአብሔር ድል እንዴት እንደሰጠ እሱን አስብ። That is the solution። ይሄ ነው መድኃኒቱ። አስብ፣ ሌላ ችግር አታስብ። በማያስተውል ላይ ክፉ ይመጣል፣ ቃል ይወስድበታል። ጌታ ማስተዋል ይስጠን። ይህ አጭር በጣም ቀላል የሚመስል ትምህርት ግን እውነተኛ የሆነ ተግባራዊ የሆነ ነው። እንዳው በቅንነት ከቻላችሁ ቤት እንገባና ይህን ሳምንት የሀሳብ exercise የምናደርግበት የቃሉና ወስደን በገጠመን ችግር ላይ ችግሩን ሳይሆን እግዚአብሔር ስለ ችግሩ ያለውን፣ ችግሩን የፈታበትን እያሰብን፣ እሱ አድርጎ ያለውን እያደረግን የምንኖርበት ሳምንት ጌታ ያድርግልን። በማያስተውል ማስተዋል ነው የሰው ልጅ ችግር። የ holiness ችግሩም እሱ ነው። የሌላኛውም ችግሩ እሱ ነው። ኢያሱ don't ሌላ ነገር አታስብ። የዳዊትንና የሳኦልንም ጉዳይ ሳነሳው the same ነው። ጎልያድ የሚባል ጠላት በጊዜው እንግዲህ የክፉን ተወካይ የሆነ ፍልስጤምን ወክሎ መጥቶ መጽሐፍ ቅዱስ ሲናገር በይሁዳ ባለችው ሰኩት ምድር ሰፈረ ይላል። ይሁዳ የእስራኤል ነው፣ ግን ጠላት መጥቶ ሰፈረበት። አሁን ጠላት መጥቶ ያንቺ ነገር ላይ ሲሰፍር ኃይል ለማግኘት ችግርን ማጥናት አይደለም እና ሲሰፍር 40 ቀንና 40 ሌሊት እስራኤል ለጦርነት ሄደ፣ ግን ፈራ። ለምን? ጎልያድ ቁጭ ብሎ መረጃ የሚያሰባስበው የሰውየው ቁመት ሲያስጠና፣ የብረቱ ቁመት ሲያስጠና፣ የልብሱን ኪሎ ሲያስጠና መጨረሻ ከ40 ቀን በኋላ ያገኘው እግዚአብሔር ትልቅነት ሳይሆን የብረቱ ርዝመት፣ የሰውየው ቁመት አጥንቶ ቁጭ አለ እዛው። አንድ ስለ ጠላት ያላጠና ግን እግዚአብሔርን የሚያስብ፣ እግዚአብሔርን አሰብኩት ደስ አለኝ ያለው ዳዊት ግን ሲመጣ እንዳለ አንበሳ መጣብኝ እኮ አዳነኝ፣ የሚገርም እግዚአብሔር ነው። ድብ መጣና በግን ሲወስድ እኮ እንዴት እንዳዳነኝ ብሎ ሲያስብ ሲመጣ ትላንትና እግዚአብሔር ያደረገለትን ሲያስብና አሁን ያለው ችግር ሲያስተያይ ለምን እግዚአብሔርን እያሰበ ነው ያመጣ። ክብር ለኢየሱስ ይሁን። እግዚአብሔር ስታሰብ፣ ቃሉ ስታሰብ፣ ቃሉን ስናስተውል የእግዚአብሔር ሕይወት ከኛ ውስጥ ይወጣል። ስለዚህ ልጁ መጣ። ምንድን ነው አለ። የሆነ ረጅም ሰው አየ። ማን ነው እሱ ስል ጎልያድ ይባላል። እና ማን ነው ስል ጎግል ልክ search ስትሉት እንደሚያወርድ ወዲያ አወረዱት። ቁመቱ ይሄን ያክላል፣ ኪሎ ይሄን ያክላል፣ ብረቱ ስል that's not my business አለ። That's not my business። የገረመኝ አለ የቆመበት ስፍራ እኮ የይሁዳ መሬት ነው አለ። እንዴት የእስራኤል አምላክ ድሮ ባህርን የከፈለ፣ በጸናች ክንዱ ፈርዖንን የቀጣ፣ የጠላትን ሰራዊት በባህር ያሰጠመ፣ ከሰማይ መና ያወረደ፣ ከአለት ውሃ ያፈለቀ እግዚአብሔር ዛሬም ሕያው ነው። አሁን ችግር አይደለም የማስበው ብሎ ኃይል መጣበት። እግዚአብሔር ደግሞ ደስ ይለዋል እሱን የሚያስቡት ሰዎች። ጎልያድ ግን፣ ሳኦል ግን ቃልን ሳይሆን ሲያስብ ጎልያድን ሲያስብ መጣና አንተ ብላቴና አለ፣ ቢያንስ ቢያንስ ልብስ ላውስ ስል ልብስ አያስፈልገኝም። እስራኤል በሰው እጅ በሰው art አይድንም። አምላካችን ለማዳን ብቻውን በቂ ነው፣ በቂ ነው። That's our problem። ሄደ ጠጠር ወሰደ። ጠጠር ጦር ለለበሰ፣ ብረት ለለበሰ ጠጠር። አዎ፣ ማዳን እግዚአብሔር ነው። አምላካችን ዛሬም ያድናል። ወዳጆቼ፣ እውነትን ነው የምላችሁ፣ እግዚአብሔር ጋር ሄደ፣ ጠጠር ወሰደ፣ መታ፣ ገደለ፣ አለቀ። No complication። ብዙ ምናምን art ምናምን የምታጠናው ነገር የለም። ማንን አስቦ ነው የመጣው? እግዚአብሔርን። ጠዋትም ማታ አስብ። የዛን ጊዜ የሰላም አምላክ ከእናንተ ጋር ይሆናል። አይምሮን የሚያልፍ የእግዚአብሔር ሰላም ልባችሁን ይገዛል። ይሄ ጭንቀት በሞላበት ዓለም በጌታ ደስ ብሏችሁ ትኖራላችሁ። ማስተዋል። Simple class, simple class። የአንደኛ ክፍል class ይመስላል፣ ግን እውነት። ሆሴዕ ላይ ምን ይላል? የማያስተውል ሕዝብ ምን ይሆናል? ይገለበጣል። አገራት የሚገለበጡት ችግሩን ብትመረምሩ ይሄንን ነው። ታላላቅ ሰዎች የሚወድቁት ምንድን ነው ምክንያት ስትሉ ስለማያስተውሉ፣ እግዚአብሔር ስላላወራ አይደለም፣ እግዚአብሔር ስላልተናገረ አይደለም። ትምህርቴን ስደመድመው ኃጢአት በህይወታችን powerful የሆነው ስለዚህ መዳን እግዚአብሔር የተናገረውን ቃልና እውነት ልብ ላይ ስላላከረምን፣ ስላላቆየን እንጂ 2000 ዓመት በፊት እግዚአብሔር ኃጢአትን አሸንፏል። ሰይጣንን ብቻ አይደለም፣ ኃጢአትንም አሸንፏል። ስለዚህ አሁን የኃጢአት ባሪያ ሆነን እንድንኖር የጌታ አይደለም። ይሄ እንትን እንዳታስቡት፣ የ personal ብቃት አይደለም። እንዳልኩት ነው፣ ከዘሩ የሚነሳ ነውና ዘሩ በወፍ እንዳይበላ፣ ዘሩ እንዳይነጠቅ እንጠብቁ። መጠበቂያው ማሰላሰል ነው፣ ማሰብ ነው። ወንድሙን የሚጠላ ምንድን ነው? ጥላቻ ሀሳብ ነው። ሰው ጥላቻ ሲጠላ አይጠነቀቅ ይልና ከዛ በኋላ ለጸሎት ሲንበረከክ ወጋው ስር ምን ተዋጋለህ እዚህ ጋር? አሁን ጦርነት ይሄ ምናምን ያለው ምንጩ ብታጠና መጽሐፉ ያለው ነው፣ ጥላቻ ነው። ጥላቻ ሀሳብ ነው። ተጠንቀቅ፣ take care። ግን ስታስብ በወንድማማች መዋደድ፣ ወንድሜ ከእኔ እንደሚበልጥ አንድ አስተያየት ከመስጠት በፊት ሄደህ በወንድሜ በእህቴ ቦታ ራስን አቁመህ ስሜቱን ከሰማህ ጥላቻ ውስጥ አትገባም። ግን ሀሳብ ላይ ስለማንጠነቀቅ ጩቤ ከተነሳ፣ ጥይት ከተቀባበለ በኋላ ጾም ጸሎት እንገባለን፣ ጥይቱ ይተኮሳል። ምክንያቱም already በስሏል ነገሩ። ስለዚህ ኢየሱስም ያስተማረን ትምህርት take care of your idea። ቃሉ ግን ይሄ መዳኛ ነው፣ የማሰቢያ ingredient ነውና በዚህ የህይወት መንፈስ ህጋችሁን እንድታነሳሱ፣ ዘራችሁን እንድትጠብቁና ከወፍ ከጠበቃችሁ ቀጥሎ ያለው step ይመጣል ማለት ነው። ይህም ብዬ ልጸልይ። ሁልጊዜ ይጠቀማለሁ፣ ሌላ ጊዜም ተናግሬያለሁ። አብርሃም የሚባለው የእምነት አባት ታውቁታላችሁ። እግዚአብሔር ቃል ነገረው። ምን የሚል ቃል? እባርክሃለሁ፣ አበዛሃለሁ፣ ለበረከት አደርጋለሁ። ቃሉ ደስ ይላል። ግን አብርሃም ያ መልእክት ሲመጣለት ወዲያው የሚሆን መሰለው፣ ግን አልሆነም። እንደምታውቁት 25 ዓመት ነው የፈጀው ቃሉ አካል ለመልበስ። ታዲያ ቃሉ ሲዘገይ በመሃል ሀሳቦች መምጣት ጀመሩ። ይመጣና እድሜ ይላል። ከዛ ወጣ ይልና እድሜ ሲቆጥር 190 እየተጠጋ ነው። ጉድ ሀሳብ እኮ ነው፣ ሰይጣን ያቀብላል። ከዛ ደግሞ ዞር ይልና ሀሳብ ይሰጠዋል። የሳራ ሰውነት ይላል። ከዛ ሲያሰላስል ሳራ አርጅታለች፣ እድሜዋ አልፏል፣ የሴቶች ወግ አልፏል ይላል። ሀሳብ ነው። ከዛ ደግሞ ዙሪያውን ያሳየዋል። ዙሪያው ሲመለከት በዚህ በኩል ኤላም አለ፣ ከምስራቅ የሚመጡት ፋርሶች ናቸው። እዛ ጋር ምናምን አራት ነገስታት ኮሎዶጎሞር የሚባሉ ምናምን ሲያስብ ተጣልቷል። ወይኔ ጉዴ ነው ይላል። እድሜውን ሲያይ ልጅ የለ፣ ዙሪያ ጠላት ነው። ሳራ አርጅታለች። ከጎረቤትና ከቤተሰብ ወጥቶ ወጥቷል። እንዳው ዘመድ ይመጣልኛል እንዳይል የለ። ችግሩ መጣና ሰውየውን ዘጭ አደረገና ምዕራፍ 15 እንዲህ አለ፣ እግዚአብሔር ሆይ ዋጋ የለኝም፣ ኤሌዘር ሊወርሰኝ ነው። የሀሳብ ውጤት ነው። እግዚአብሔር አየ፣ ችግሩ መጣና እንደዚህ የደከመን መልሶ ለማንሳት ችግር አላወራም። መጣና አጭር ነገር አለ። አብርሃም አለ፣ አቤት ስል እኔ ለአንተ ጋሻ ነኝና አትፍራ። ምን ማለት ነው? ኤሌዘር እኮ ሊወርሰኝ ነው።
ይኸው ሶርያዊ ምናምን ብሎ ማስረጃ፣ ልክ ቅድም እንዳልኩት እኛም ችግራችንን አይገባህም እኮ የኔ ችግር፣ አርጅቻለሁ፣ ሳራ ምናምን። እግዚአብሔር እንዳለ የአንተ ችግር ደርሼበታለሁ። ጠዋትና ማታ ሳራን ታስባለህ፣ እድሜን ታስባለህ፣ ዙሪያን ታስባለህ። ስለዚህ አሁን የሚልህ ሀሳብ ቀይርልሃለሁ አለ። ጠዋት ስትነሳ ወንዝ ጋር ውረድና አሸዋ ቁጠር። ማታ ማታ ሲመሽ ቀና ብለህ ኮከብ ቁጠር። ምክንያቱም ስለ ሳራ አታስብም፣ አሁን ኮከብ ከዛ በኋላ ቆጥረህ ስትጨርስ ያንተ ዘር ምንን ያክላል? የሰማይ ኮከብን የምድር አሸዋ ያነሲ። ስለዚህ ያንተ እንዲህ ነው ማበዛህና ያንተ ሀሳብ አሁን ምን ላይ መሆን አለበት? እግዚአብሔር ምን አለ? ዘሪ እንደ ሰማይ ኮከብ። ከዛ ተወጣና ኮከብ እስቲ ምን ያክላል ብሎ ሲቆጥር ሲጠፋበት ጠዋት ተነስቷል አስብ አለ። ልክ ወደዚህ ሀሳብ ሲገባ ወዲያው አንድ ጥቅስ መጣ። አብርሃም በእግዚአብሔር አመነ ጽድቅ ሆኖ ከድካም ከፍርሃት ወደ ወጣና ወደ ጽድቅ ገባ። ለምን? እግዚአብሔር ያለውን አስብ ያለው። ወዳጄ ይሄ መጽሐፍ shelf ላይ የሚቀመጥ ሳይሆን የሀሳብ ሜኑ ነው። አስብ በቃ ያልገባ ራእይን ማውጣና ምን ማለት ነው ብለህ አስብ። Reason out አርግ። የዛን ጊዜ ይህ የህይወት መንፈስ ህግ የሆነው ህያው የሆነው እግዚአብሔር ቃል በእኛ መስራት ይጀምራል። Objective ሆነ የሚዳሰስ ለውጥ እግዚአብሔር ያሳየናል። ክብር ለስሙ ይሁን። እግዚአብሔር በማስተዋል ይባርከን። ይህ ሳምንት የማስተዋል ሳምንት ይሆንልን። ከምንም ይልቅ ቃሉን የምናስብበት የምናሰላስልበት ሳምንት ያድርገልን። ጸልያለን በዚህ መንፈስ። ሃሌሉያ።